እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ በአዲስ ቪዲዮ ወደ እናንተ ከች ብያለሁ። ወደ ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተ በያላችሁበት ሰላም ደህና እንደምትሆኑ ባለሙሉ ተስፋ ነኝ። ዛሬ የመጣሁበት ቪዲዮ ማለት ነው እያንዳንዳችን የመዳም ቅመሞችን ይመለከታል። እንዲሁም እንደምናውቀው እንግዲህ ዮኒ ማኛ ተደብድቧል እየተባለ social media ላይ እየተላለፈ ነው ማለት ነው። እንግዲህ ያው እግዚአብሔር እንትን ምላስ እኮ ከባድ ነው የእውነት በጣም ይሳደባል እሱ ማርያምን በጣም ነው የሚሳደበው። በቃ ሃይማኖት አይቀረው ምን አይቀረው እና ጠብቀው እንደ ጽጌ እንደ ሮያል ማለት ነው እንደሱ ድብድብ ነው ያደረጉት። ምንም አልተረፈም አሉ። አሁን ሆስፒታል ገብቷል አሉ እና እኔ ቪዲዮን ምንም ስላላየው ብቻ ተመታ ምናምን የሚለውን ያየሁት እና አንዳንድ ጊዜ ምና ተማርኩ መሰላችሁ ከዚሁ ምላሳችንን መቆጠብ ማለት ለእውነት መሞት ለእውነት መደብደብ ደስ ይላል ማለት ለእውነት የሆነ ነገር በቃ ለእውነት ብትሞቱ ብትደበደቡ በቃ የፈለገው ነገር ብትሆኑ ደስ ይላል ለእውነት የሆነ ነገር ማለት ነው። ግን ይሄ ዝም ብሎ ለማይባል ነገር ይሄ ያለ አይደለ ዝም ብሎ የማይነካ ነገር እየነካችሁ በሃይማኖት በዘር በብሔር በማይገባ እየገባችሁ የምትሳደቡ ሰዎች ዋጋ ታገኛላችሁ። የእውነት አንድ ጊዜ ሆድ የባሰው በጣም የተናደደባችሁ እዛው የሆነ ነገር ብሎ ደፍቶ ራሱ ያሳልፋችኋል። እና በቃ እውነት ለሆነ ሰው ቢሞት እንኳ ቢገደል ምንም ቢል ለእውነት የሞተ ሰው በቃ አይደል የሆነ ደስ ይላል። እና ለእውነት ኑሩ ነው የምለው። ምላሳችሁን መጥፎ ነገር ከመናገር አንዳንድ ጊዜ ምላሳችን ታጸድቀናለችም ታኮንናናለች። ሁለቱን ነገሮች ታደርግልናለች ምላሳችን እና እኛ ያው አንደኛውን መጠቀም ግድ አለብን ብዬ አምናለሁ ማለት ነው፣ ውድ ቤተሰቦች ማለት ነው። እና ይህን ነው የምለው ማለት ነው። እና በመቀጠል ወደ መዳም ቅመሞች ስመጣ በነገራችን ላይ እኔ ቻናሌ ማለት ነው የሰው ቪዲዮዎች እንድጭን ፍቃድ አልሰጠኝም። ማለት ምን ያደርግብኛል መሰላችሁ? ቪዲዮን እያጠፋብኝ አጋጣሚ በ reaction አድርጌ ብሰራው እንደዚህ በቃ ልክ 2 ደቂቃ ወይም 1 ደቂቃ አድርጌ እኔ ራሱ የኔን ድምፅ ወይም እኔ ከጎን ሆኜ የተሰራው ራሱ እንትን እያጠፋብኝ ያስቸግሮኛል። ለዛ ነው ቪዲዮዎችን እያመጣሁ ማላሳያችሁ በድምፅ ብቻ የምናገረው እንደዚህ እንትን የምለው ማለት ነው። እና ያው የሰው ነገር የሰው ነው፣ የሰው ነገር አትጫን፣ የራስሽን ብቻ ስሪ እያለኝ ነው ማለት ነው ቻናሌ። እና ለዛ ነው በቃ እንደዛ ሲያጠፋብኝ ምን ሲልብኝ በቃ ተውኩት፣ የራሴን ብቻ መስራት ጀመርኩ ማለት ነው። ምክንያቱም እኔ የራሴን ብዙ ነገር መስራት የምፈልግ ልጅ ነኝ ማለት እኔ አሁን ላይ ሳይሆን አሁን ኢትዮጵያ ስገባ ቻናሌን በጣም ብዙ ነገር መስራት እፈልጋለሁ እውነት ለመናገር። አሁን ላይ ያው እንደምታዩት አይመችም ቦታው ያለሁበት፣ ምግብ ነው የምሰራው፣ ጽዳት ነው። ጽዳት በፊት አጸዳ ነበር። አሁን ጓደኛ መታልኛለች፣ እሷ ናት የምታጸዳው። ያው ኩሽናዬ ነው ማጸዳው ምናምን ስል በቃ አይመቸኝም። ያው ምግብ የምሰራውን ምግብ እያሳየኋችሁ ላይ ብዬ ገባሁና ሁላችሁም በቻላችሁት መጠን እያበረታታችሁ like፣ share፣ comment እያደረጋችሁ support እያደረጋችሁ ነውና ከልብ አመሰግናለሁ። ማለት ብዙ ልጆች አላችሁ እህት ወንድሞች፣ ማለት ስማችሁን እንዲህ ነው ብዬ መጥቀስ የማልፈልግ ማለት ነው። ምክንያቱም ድምጻ ይሄ ስማችሁን ጠቅሼ ማመስገን የምፈልግበት አንድ ወቅት ላይ ይኖራል። ምክንያቱም በቃ የሆነ በቃ አንድ ነገሮች ተመቻችተውልኝ በጣም አመሰግናችኋለሁ። ማርያምን እናንተ የሚያደረጋችሁልኝን ነገር እኔ በነገራችን ላይ የዚህ ሀገር ሆኜ የ YouTube channel ብር የከፈለኝ ለራሴ 5 ሳንቲም አልጠቀምም። እውነት ለመናገር ወይ ለቤተ ክርስቲያን ነው ወይም ደግሞ ለእኔ ቢጤዎች ነው የምሰጠው እንጂ ለእኔ አላደርግም። ምክንያቱም እኔ እግዚአብሔር ይመስገን አሪፍ ደሞዝ ተከፋይ ነኝ። እግዚአብሔር ይመስገን የምፈልገውን ነገር ማድረግ የምችል ልጅ ላይ ነኝ ያለሁት፣ የማደርግ ልጅ ነኝ እና ምንም ነገር ማድረግ አለ እንኳን እሱ ቀርቶ በቃ ግን በዚህ መካከል የምነግራችሁ ለምሳሌ ቤተሰብ ከቤተሰብ ውስጥ የተቸገረ ካለ ከዚህ ከ YouTube ላይ ካለው ላይ ሊሰጥ ይችላሉ። ማለት ችግር ችግር ነው። ቤተሰብ ነው መቼም እዚህ እህቴ እየተራበች ሌላ ሰው እንደዚህ ሄጄ ልረዳ አልችልም። በዚህ ማምን ሰው ነኝ እኔ። ምክንያቱም ቤተሰብን ራሱ መርዳት ጥሩ። እኔ ይሄንን ስል አባትና እህት ምናምን አይደለም። ለምሳሌ ጎረቤት ያክስት ልጅ የእናት እህት ልጅ ምናምን አሉ። እነሱ አሁን ተቸግረው ሳይ ለእነሱ ሰጠሁ ማለት ያው የተቸገረ ረዳሁ ብዬ ነው የማስበው እኔ እና እንደዛ ነው ማድረግ የምፈልገው እንጂ እኔ ለራሴ አንድም አላወራም። ግን ኢትዮጵያ ስሄድ ገቢም የለኝም የምሰራውም ነገር ስለሌለኝ የ YouTube channel ብር ልጠቀም እችላለሁ ማለት ሁሉንም በሞላ እንደዛ አደርጋለሁ ብዬ ቃል አልገባም። ቃል መጥፎ ነው። ቃል ከሚጠፋ የወለዱት ተስፋ የሚባል ነገር አለ እና እንደዛ ነው የማደርገው። ያው ልንገራችሁ ብዬ ነው ማለት ብዙ ጊዜ ያው ብዙ ልጆች እንደዚህ ነው የምናደርገው ቻናላችን ምናምን እንደዚህ ነው ከፈለን ይሄን አደረግን ወይ ካሜራ ገዛንበት ወይ ላፕቶፕ ምናምን ሲሉ እሰማለሁ። እኔ ሁሉንም ነገር በራሴ ብር ማድረግ እችላለሁ። እግዚአብሔር ይመስገን። ሰዎችም ግዙልኝ አድርጉልኝ ብል የሚያደርጉልኝ ሰዎች ናቸው። ግን ያው YouTube channel እንደምጠቀም አልነገርኳቸውም። ምክንያቱም ሊከለክሉኝም ሊችሉ ይችላሉ፣ እሽም ሊሉ ይችላሉ። ምንም አያመጡም። ድንገት እንኳ ቢያውቁ ምንም አይመጡም። ተፈለጉ ቤቴ ልቀቂ ነው የሚሉኝ። እኔ ደግሞ እግዚአብሔር ይመስገን አሪፍ ስራ አሪፍ ሙያ ስላለኝ የፈለኩበት ቤት መስራት የምችል ነኝ። ምክንያቱም እኔ ወረቀት አለኝ። ወረቀት ስላለኝ ምንም የምጨናነቅበት ነገር የለኝም ማለት ነው። ውድ ቤተሰቦች እና ይህንን የምለው ምንድን ነው፣ ብዙ ልጆች አላችሁ ስራ ላይ ሆናችሁ ስልካችሁን ክፍት እያደረጋችሁልኝ like፣ share በቃ በ super chat በብዙ ነገር የምታበረታቱኝ ያለ ማርያም እና በሰፊው እናንተ ማመስገን እፈልጋለሁ። አሁን ላይ በቃ ማለት አንዳንድ ጊዜ የሆነ ደስታ አለ የምታመሰግኑት ማለት እግዚአብሔር ይመስገን አሁን ቻናሌ ብር እየቆጠረ ነው፣ ሰዓት አለው፣ በቃ እየተስተካከለልኝ ነው ሁሉ ነገር ማለት ነው። እና በጣም ነው የማመሰግነው ውድ ቤተሰቦች፣ እግዚአብሔር ያክብርልኝ ማለት ነው። እና አሁን ሲቀጥል ወደ መዳም ቅመሞች ነው የምመጣ ያልኩበት ምክንያት ምን እንደረካላችሁ ዛሬ ሀቢባ ቤት ቲክቶክ ላይ እንዳጋጣሚ ከላይ ወጣሁና ዝም ብዬ ሄድኩ ማለት አንዳንድ ጊዜ ሲደብራችሁ ዝም ብላችሁ የምታዩት ነገር አለ አይደል? እና እዛው ወደ 6,000 እስከ 10,000 ሰው አለ ማለት እንዳለ እዛ ነው ማለት ትችላላችሁ፣ ህዝቡ በሙሉ ማለት ነው። እና እንግዲህ እንደኔ የምሰራ ቤት ውስጥ ማለት ነው። ከዛ ትወዳለች ማለት ነው። ሰውየው ሁለት ሚስት አለው። እንግዲህ ሁለት ሚስት እያለው እሷ ሶስተኛ ውሽማ ብሎ ይዟታል። ከዛ ብር አበድሪ ስላ 20,000 ድርሃም ታበድረዋለች። ይቅርታ በዚህ ሀገር ማለት ነው። በዚህ ሀገር 20,000 ማለት ስንት እንደሆነ ታውቃላችሁ? ወደ ኢትዮጵያ ብር ሲመነዘር ማለት ነው። በቃ ምንም ሆነ ምንም ትታችሁ በቃ 700,000 ብር ይሆናል። 700,000 ብር ማለት እንግዲህ 300,000 ብር ናት የጎደለችው፣ 1 ሚሊዮን ብር ሊሆን ማለት ነው። እሰቡን ያንን በትንሽ ነው እንጂ እስከ 8 እንደውም ይገባል መሰለኝ። ብቻ 7 ብለን እንያዘው። ያንን ብር ታበድረዋለች። ሁለት ሚስቶች አሉ። እሱ ውሽማ ነው። እሱ ግን ለእሷ ምንም ነገር የለኝም፣ ሚስት የለኝም፣ ምንም የለኝም፣ አንቺን እወድሻለሁ እያላት ነው። እሰቡ እንግዲህ እኔ ስደት ሆኜ ለእሱ ብር የምሰጠው ለምንድን ነው ግን የማትማሩት እናንተ? የእውነት እኔ ቪዲዮዋን record ዷ ምናምን ባመጣው ደስ ይለኛል። መጀመሪያ እንደነገርኳችሁ ቻናሌ እንደዛ ብሎ እያጠፋብኝ ስለሆነ ነው የማላመጣው። እና በጣም ነው የገረመኝ፣ በጣም ነው ያሳዘነኝ። በቃ ማለት እኛ መቼ ነው የምንማረው? ዘላለም አለማችንን የሰው ቤት ዘላለም አለም ለወንድ ብር እያበላን ዘላለም አለም እየሰጠን ለምንድን ነው? ለምን ለእናትሽ ያሰጭም? ለምን ለእኔ ቢጤ ያሰጡም? ተተረፋችሁ ለወንድ የምታበሉ ሰርቶ ለሚያድረው ሚስት እያለው ሁለት ሚስት እያለው ሶስተኛ ውሽማ መሆን። እሺ እሷ አታውቅም ልበል። Okay ይህንን ታውቁት። መቼም አንድ ሰው ወደ ፍቅር ሲሄድ የለኝም ምናምን ካለ መቼም ማንንም ማንን እንደማያውቅም አታውቅም እንበል። እሺ ተውት፣ አታውቅም ብለን ደምድመን ያዝነው። Okay አታውቅም ግን ማለት ነው ጥያቄ ለኔ የሆነብኝ ግን ለምን ብር ሰጠች? 20,000 ብር ለመስሪያዬ ነው። በእሷ ብር ነው እንዴ የሚሰራው? ራሱ አንድ ሰው አንድ ወንድ ልጅ ሚስት ይዛለሁ አስተዳድራለሁ ካለ ራሱ ሰርቶ ራሱ ነው እንጂ እኔ ሰጥቼው በእኔ ብር ሰርቶ እኔ ነው እንደ የሚያስተዳድረኝ። እንዴት ነው 20,000 ብር ልሰጥ የምችለው? ማርያም በጣም ነው የተናደድኩት። እና ያንን 20,000 ብር ትሰጠዋለች። ከዛ በኋላ እሱ ሁለት ሚስቶች እንዳሉት ታውቃለች። በዛ ላይ አስረግዟታል። ከዛ አስረግዞኛል። ከዛ እዚህ ሀገር ሕግ ደግሞ በጣም መጥፎ ነው። በጣም ብከሰው አስገድዶ ደፍሮኝ ነው ብትል ምንድን ነው ብትል በቃ የዚህ ሀገር ተሰሚ ያለው ማለት ውጭ ሀገር እስከሆነች እና ዜጋሽ ነው ሰቢለት እያለች ነበር ሀቢባ። በኢትዮጵያ ከገባሽ ኢትዮጵያ ግቢና ክሰሽውና ተቆራጭ አድርግ ለልጅሽ ምናምን እያለች ነበር። እና በጣም ከባድ ነው ቤተሰቦች፣ በጣም ማለት ነው። በጣም የምንሰማው የምናየው ነገር በጣም ከባድ ነው እና እያንዳንዳችን የምናደርገው የምንማረውን ነገር አናቅም፣ ማርያምን አናቅም። እኔ እንዴት ብሩን ትሰጣለች? እንዴት የዚህን ያክል ብር ትሰጣለች? ያውም ለወንድ ላፈቀራት አሁን አላቅልሽም ብሎ ለካዳት። አሁን እኮ አላቅልሽም ብሎ ሁሉ ነገር ክዷ ነው ሚዲያ ላይ እየመጣችው። ሰውየው ደግሞ ሚዲያ ላይ የሚወጣ አይደለም፣ ሚዲያ ላይ ይታወቃል። መካሪ ዘካሪ ነው፣ ባለ ሁለት ሚስት ነው አሉ እና ስሙን አልተናገሩም። እንግዲህ ሰው እንደዚህ ያለ ፎቶ ሁሉ ይለጠፍ እየተባለ አያችሁ። አንዳንድ ጊዜ ትዋረዳላችሁ ሚዲያ ላይ ጻድቃን ጻድቃን እየመሰላችሁ እያንዳንድሽ የምታወሩት ማርያምን ሚዲያ ላይ ስመጡ ግን እያንዳንዳችሁ ማለት ነው ራሳችሁ መሆናችሁ ነው። ይሄ ተሸፍናችሁ በካሜራ ሳትታዩ ማንነታችሁን ደብቃችሁ ያልሆናችሁን ነገር ሆን ያለሁ እያላችሁ የምትዋሹ በቃ የሌላችሁን ነገር ጉራ የምትነሰነሱ አንድ ወቅት ላይ ማንነታችሁ ይታወቃል። ያን ጊዜ አንገታችሁን ትደፉበታላችሁ። እውነት እናንተ በቃ ራሳችሁን ሆናችሁ የምትሰሩትን፣ የምትበሉትን፣ የምትኖሩትን በቃ ያደጋችሁበትን እራሳችሁን። እኔ ማርያም እዚህ ሚዲያ ላይ ብዙ ልጆች አሉ የሚያውቁ ብያቸው፣ ጠዋት እንደውም አንዷ መታ ነበረ ማለት ነው ካወቃችኋት። ማርያም ስለ እኔ ቤተሰቦች ስለ እኔ ማንነት በጣም የምታውቅ ማለት ነው። ማርያም እኔ እግዚአብሔር ይመስገን ማለት ቤተሰቦቼ በጣም ከማንም በላይ እንትን ናቸው እና በጣም ማለት እንደዚህ ለጉራ ምናምን አይደለም፣ የሚያውቅ ሰው ስላለ ነው። እና እንደውም ጠዋት ብዙ ጓደኞች አይታችኋት ይሆናል። እንዴት ነሽ ምናምን አገር ገባሽ ምናምን እያለች እየኮመተች ልጅ ቤሩት ነበር የምትኖረው አገር ገብታ ማለት ነው። በጣም አድርጋ ቤተሰቦችን የምታውቅ ማለት ነው። እና ሰው አያቀኝም እያላችሁ የምትቀለዱ ሰዎች ግን ራሳችሁን ጠብቁ። የእውነት ራሳችሁን ጠብቁ፣ ትዋረዳላችሁ። ማርያም እኔ እዚህ መታ ምናምን እየጠየቀች ቤተሰብ ምናምን እንደዛ እያለች እየጠየቀች እየጠየቋት ነበር። ምክንያቱም እኔ ሚዲያ ላይ አንድም ነገር ዋሽቼ ወይም ደብቄ የቀረብኩት ነገር የለም። ሁሉ ነገር እውነታ ነው። በቃ ራሴን ሆኜ ነው የቀረብኩት። በቃ ምንም በቃ ራሱ ሆናችሁ በራስ ያልተተማመነ ሰው YouTube channel ምን ይሰራለታል? ሚዲያስ ለምን ከፈተ? በቃ እላለሁ ማለት ነው። ውድ ቤተሰቦች ብራችሁን ለማንም አትስጡ። በያላችሁበት እግዚአብሔር ሰላምታ አይለያችሁ እላለሁኝ። በሌላ ቪዲዮ እንገናኛለን። በጣም ስለተናደድኩ ነው እውነት 20,000 ብር ሙሉ ሙሉ ሰጥቶ ሚዲያ ላይ ወጥቶ ማለቃቀስ ምናምን ማለት ምን የሚሉት ነው? እና እኔ ደግ ሆነች ነው የምለው። እኔ እንደ ራሴ ደግ ሆነች፣ በቃ ደግ አደረገች ነው የምላት። እና በዛ ላይ አርግዛለች። ራሴን ላጠፋ ነው ወይ ብር ስጠኝ ወይ ተቆራጭ አድርግልኝ እና ራስሽ ወደሽ እዛ እግርሽን አንስተሽ ሰጥተሽ አሁን እንዲህ ልሆን ነው እንዲህ ልሆን ነው። በመጀመሪያ ሰውየው ማጣራት፣ በመጀመሪያ በአካል መገናኘት፣ በመጀመሪያ ቤተሰቦችሽን ማስጠየቅ በስነ ስርዓት ቤተሰቦች ተጠይቀው ልጅሽን ለልጅ ወይም ልጅህን ለልጅ ተብሎ በስነ ስርዓት በሽማግሌ በሰማንያ ተዋውለሽ በስነ ስርዓት ብታገቢ ይህን ጊዜ ለማንኛውም ነገር ይረዳሽ ነበር። ገንዘብ ራሱ ብትሰጪው በቃ ለማንኛውም ልጅንም ለማሳደግ ለምን ነው ዝም ብላችሁ እየሄዳችሁ እግራችሁን እያነሳችሁ ዝም ብላችሁ እየሄዳችሁ ከእሱ ጋር እንዲህ ነው እያላችሁ ማርያም ደግ አደረጋችሁ ነው የምለው። እንዴ ሰው ጓደኛ ሴት ለቤተሰቦቹ ለምንድን ነው የማያሳውቀው? ለምንድን ነው ቤተሰቦቹን ሄዶ እንዲጠይቅ ሽማግሌ እንዲልክ የማታደርጉት? የእውነት የእናንተ ጥፋት ነው። እኔ ደግ አደረጋችሁ ነው የምለው ማርያምን። እና አንዳንድ ጊዜ በጣም ብዙ ሰዎች አሉና ይህንን ለማለት ነው ዛሬ የመጣው ስለተሰማኝ ነው። እውነት በጣም እኔ እንጃ እኔ ማለት አንዳንድ ጊዜ የምናደርገውን ነገር ብናቅ ለይተን እኛ ሕፃን ልጆች አይደለንም እላለሁ ማለት ነው። እና ውድ ቤተሰቦች ደግሞ በሌላ ቪዲዮ በሌላ ሀሳብ እስከምንገናኝ ድረስ ቸር ሰንብቱልኝ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እንገናኛለን። Bye bye።